ጳጉሜ 3 ሰላም ለኢትዮጵያ በሚል መሪ ቃል ለማክበር ዝግጅት እየተደረገ ነው። የደቡብ ክልል ሰላምና ጸጥታ ቢሮም ይኸው ተግባር ለማከናወን አብይ ኮሚቴዎችን አቋቁሞ ስራዎችን ጀምሯል። አቶ ተመስገን ካሳ የደቡብ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊና የጸጥታ መረጃ አቅርቦት አስተዳደርና ምላሽ አሰጣጥ ዘርፍ ኃላፊ ሲሆኑ፣ ከተቋቋመው አብይ ኮሚቴዎች ጋር ባደረጉት ውይይት ላይ ተግባሩን ለመምራት የሚያስችል ስራ እየተሰራ ስለመሆኑ አብራርተዋል።
በዚህ ፕሮግራም ላይ እንደ ክልላችን እነዚህን ነገሮች ተግባራዊ ለማድረግ እቅድ ተዘጋጅተዋል ማለት ነው። ስለዚህ በዚህ እቅድ ላይ ሴክተሮች፣ ይህንን የሚያራምዱ ሴክተሮች፣ ለየሴክተሮች ተለይቶ የተሰጠ ተግባር ስላለ ይህንን ተግባር መነሻ አድርጎ ከዛሬ ጀምሮ በየሴክተሮቻቸው ምን መስራት እንዳለባቸው፣ ምን መዘጋጀት እንዳለባቸው፣ የሰላም ጉዳይ በአንድ ማዕከል የሚሰራ ስላልሆነ ሁሉንም ባሳተፈ መልኩ ይህን ግንዛቤ በእቅዱ ላይ እንዲይዙ ነው ዛሬ የጠራናቸው። በዛ መሰረት ሁሉም ሴክተር በዚህ ጉዳይ ላይ እንዲሳተፍ የተጋበዘው ሴክተር በማዕከሉ በተዘጋጀው እቅድ ላይ ግልጸኝነት ፈጥረዋል።
ጳጉሜ 3 በአገር አቀፍ ደረጃ ሲከበር ዜጎች ስለ ሰላም ያላቸው ግንዛቤ የሚያሳድጉበት እንደሆነ የሚናገሩት አቶ ተመስገን፣ እንደ ደቡብ ክልል በዓሉ በጌዲዮ ዞን ዲላ ከተማ በድምቀት ይከበራልም ብለዋል።
ልናከብር የመረጥነው በክልሉ ካሉት ዞኖች በአንደኛው ላይ በጌዲኦ ዞን በዲላ ከተማ ላይ ነው እንደ ክልል የሚጠቃለለው ማለት ነው። አላማ አለው። በአላማው ላይ ግልጽ የሆነ አቅጣጫ የሚቀመጥ ይሆናል። ግቡም በተመሳሳይ መልኩ ሁሉም ሰው በጋራ ተረድቶ የሀገራችንን ሰላም፣ ሀገራችን ሰላማዊ ሀገር እንድትሆን የማድረግ ስራ ይሰራል ማለት ነው። የሀገር ሰላም ሲታሰብ ከግለሰብ ነው የሚነሳው ሰላም። ስለዚህ ከግለሰብ ይነሳል፣ ከቡድን ይነሳል፣ ከአካባቢ ይነሳል፣ ከቀበሌ፣ ከወረዳ፣ ዞን፣ ክልል እያለ ነው አገራዊ የሚሆነው።
ሰላም በአንድ ወገን ብቻ የሚረጋገጥ አለመሆኑን የሚጠቅሱት ምክትል ኃላፊው፣ በዓሉን ከማክበር ባሻገር ለሰላም መረጋገጥ ከሁሉም ይጠበቃል ብለዋል።
የሰላም ጥቅም በገንዘብ፣ በግዢ፣ በምን የሚቀየር የሚለወጥ አይደለም። ስለዚህ ሰላም ከሁሉም ነገር በላይ ነው። ተሳታፊ ሁሉም የበቃ ግንዛቤ ይዞ ከሄደ ታች ለቀረው አካል ደግሞ ይህንን ሄዶ የማስተማር፣ ግንዛቤ የመፍጠር፣ የሰላም እጦት ሊያስከትል የሚችለውን ቀውስ፣ ጉዳት በሚገባ እንዲረዳ ማድረግ ከበዓሉ ይጠበቃል እንጂ በራሱ ዝም ብሎ በዓሉ ስለተከበረ ብቻ ሰላም ይመጣል ተብሎ ማሰብ አይቻልም።
በተለይ ደግሞ አዲሱን ዓመት ስናከብር ቂምና ጥላቻን ማስወገድ ይኖርብናል ሲሉም በመግለጫቸው ጠቅሰዋል።
አዲሱ ዓመታችን በንጽህና፣ በንጹህ አእምሮ፣ በንጹህ ልቦና የሀገራችንን ሰላም የምናረጋግጥበት፣ አብሮነታችንን፣ አንድነታችንን፣ መከባበራችንን፣ የነበሩንን በጣም ጎልቶ የሚታወቁ ጠቃሚ እሴቶቻችንን የበለጠ ገንብተን የምናስቀጥለው ዓመት እንዲሆን ይጠበቃል።
ጳጉሜ 3 የሚከበረው የሰላም ቀን የክልሉ ከፍተኛ የመንግስት የስራ ኃላፊዎች እንዲሁም ጉዳዩ የሚመለከታቸው ባለድርሻ አካላት ይሳተፉበታል ተብሎም ይጠበቃል።